የአዲስ አበባ ዩኒቨርሲቲ ፕሬዝደንት ፕሮፌሰር ጣሰው ወልደሃና ከኢዜአ ጋር በነበራቸው ቆይታ እንዳሉት፣ የዩኒቨርሲቲው ዓመታዊ የጥናትና ምርምር አቅሙን ወደ 2200፣ የምሩቃኑን የመቀጠር ምጣኔ ደግሞ ከ53 ወደ 87% አሳድጓል። በዚህም ተመራቂ ተማሪዎች የተማሩትን ትምህርት ወደ ተግባር ለመለወጥ የሚቸገሩበት አጋጣሚ መኖሩን ጠቅሰዋል። ዩኒቨርሲቲው ይህንን ክፍተት ለመሙላት ከመማር ማስተማር ጋር የተያያዙ የሴኔት ሕጎችን በማሻሻል ወደ ተግባር ገብቷልም ብለዋል። በተሻሻለው አሰራርም ማንኛውም አስተማሪ የተግባር ትምህርት መስጠትና በጥናትና ምርምር መሳተፍ ብሎም የማህበረሰብ አገልግሎት መስጠት እንዳለበት ተደንግጓል ብለዋል። በሌላ በኩል ምቹ ሁኔታዎች ተመቻችተውለት በ2 ዓመት ውስጥ አንድ ጥናት ያላሳተመ መምህር የቅጥር ኮንትራቱ የማይታደስለት መሆኑንም ገልጸዋል። በዚህም ዩኒቨርሲቲው በዓመት እስከ 20 ሚሊዮን ብር ለምርምር በጀት ፈሰስ እንደሚያደርግ ጠቅሰዋል። የማህበረሰብ አገልግሎት ተሳትፎም ለአስተማሪው እድገት ደረጃ መስፈርት 30 በመቶውን እንደሚሸፍን ገልጸው፣ በቀጣይም ዩኒቨርሲቲው የማህበረሰብ አገልግሎት ላይ ተሳትፎን ያሳድጋል ብለዋል።
አንድ ተመራማሪ ጆርናል ላይ ሲያሳትም incentive እንሰጠዋለን። አንድ international journal ላይ ቢያሳትም ምናልባት ሶስት አራት impact factor የሚባል አለ። የተጽዕኖ ደረጃ፣ ለአንድ ተጽዕኖ ደረጃ 20 ሺህ ብር እንከፍላለን። ሶስት ተጽዕኖ ያለው ላይ ቢያሳትም 60 ሺህ ብር ያገኛል ማለት ነው። እንደዚህ በማድረግ አዲስ አበባ ዩኒቨርሲቲ በአመት እስከ 20 ሚሊዮን ድረስ ለ staff ኡ incentive ይሰጣል። ስለዚህ በአንድ በኩል የምርምር ገንዘብ ሰጠ ነው፣ ሲያሳትምም incentive ሰጠ ነው። ግን ሁለተኛ ደግሞ ቅጣቷ ደግሞ በ2 ዓመት ውስጥ አንድ ወረቀት ካላሳተመ ከዩኒቨርሲቲ ይወጣል፣ ኮንትራቱ አይታደስለትም። Carrot and stick የሚለው በመጠቀም በአሁኑ ሰዓት አዲስ አበባ ዩኒቨርሲቲ በአመት ከ400 ወደ 2800 የምርምር ጽሁፎችን ያወጣል በ staff ኡ አማካኝነት።
ዩኒቨርሲቲው የተማሪዎችን የህይወት ዘመን ስልጠናን ከመደበኛው ስርዓት ትምህርት ውጪ በዳይሬክተር ደረጃ ማዕከል አቋቁሞ በየዘርፉ የተካኑ ባለሙያዎችን በማምጣት ተማሪዎች ወደ ዩኒቨርሲቲ ከገቡ ጀምሮ ሲሰለጥኑ ነበርም ብለዋል። በዚህ አሰራርም የተማሪዎችን የመቀጠር ምጣኔ ከ3 ዓመት በፊት ከነበረው 53% ወደ 87% ማሳደጉን አንስተዋል። የዩኒቨርሲቲው ምሩቃን ከመቀጠር ምጣኔ ማሳደግ ባሻገር በዓለም አቀፍ ተቋማት የመሳብ ዕድላቸው በከፍተኛ ደረጃ አሳድጎታል ነው ያሉት። የመቀጠር ምጣኔ ማደግ ሌላው ምክንያትም ተማሪዎች ዩኒቨርሲቲውን ሲቀላቀሉ በሚፈልጉት ትምህርት ክፍል እንደሚማሩ እንደሚመደቡ መደረጉ ነው ብለዋል። በሌላ በኩል ዩኒቨርሲቲዎች ከተለያዩ የግል ተቋማት ጋር ግንኙነት በመፍጠር ተማሪዎች የተግባር ስልጠናዎችን እንዲያገኙ በማመቻቸቱ ሲመረቁ በቀላሉ ስራ እንዲያገኙ ማስቻሉን ተናግረዋል። በ2014 የትምህርት ዘመን መጨረሻ ብቻ 37 ተማሪዎች ወደ ዓለም አቀፍ የኢንፎርሜሽን ቴክኖሎጂ ትምህርት ተቋማት እንደተላኩም ገልጸዋል።
የተማሪዎች የመቀጠር ምጣኔ ለማሳደግ የተማርከውን በተግባር ማዋል ብቻ ሳይሆን የህይወት ዘመን ክህሎት ሊኖርህ ይገባል። Soft skill፣ የ21ኛው ክፍለ ዘመን skill ኦች ያስፈልጉታል። እነዚህን የሚያስተምር፣ እነዚህን ከ curriculum ውጭ በተለያየ ገና ሲገቡ ጀምሮ፣ አንደኛ ዓመት ሲገቡ ጀምሮ ስልጠና የሚሰጥ አንድ የ career development center አቋቋም በዳይሬክተር ደረጃ በዩኒቨርሲቲው። ይሄ career development center በየኮሌጁ branch አለው፣ ኃላፊዎች አሉ እና እነዚህን ተማሪዎች በዚህ ሙያ የተካኑ ሰዎችን እያመጣ እነዚህን ተማሪዎች እናሰለጥናለን። እና እነዚህ ተማሪዎች ደግሞ ሶስተኛ ዓመት እንደጨረሱ አንድ ዓመት ሲቀራቸው ኢንዱስትሪ ጋር ሄደው እንዲሰሩ እናደርጋቸዋለን። ስለዚህ ትምህርት ቤት ያገኙትን፣ በተግባር የተማሩትን እንዲሁም በስልጠና ያገኙትን ሄደው exercise ያደርጋሉ። ስለዚህ የዛሬ 3 ዓመት የመቀጠር ምጣኔ 53% ነው የነበረው። አሁን ወደ 87% አሳድገናል። 87%ቱ በአንድ ዓመት ውስጥ ወይ ስራ ያገኛል በተማረበት ሙያ ማለት ነው፣ ወይም ደግሞ የራሱን ስራ ይፈጥራል፣ ወይም ደግሞ በውጭ ሀገር ሄዶ የ masters ኡን የ PhD ትምህርቱን ይቀጥላል።
የግል ዘርፍ ተቋማት ዘመድን ከመቅጠር ባሻገር ችሎታን መሰረት ያደረገ የቅጥር ስርዓት ቢዘረጉ፣ ተማሪዎችን በተግባር እውቀት እንዲታነጹ ድርጅቶቻቸውን ለልምምድ ክፍት ቢያደርጉ ሲሉም ጠቅሰዋል። አዲስ አበባ ዩኒቨርሲቲ ማንኛውም ተማሪ ከመመረቁ በፊት ለ3 ወራት በግል ዘርፍ ላይ ልምምድ መስራት እንዳለበት አሰራር ዘርግቶ ተግባራዊ እያደረገ መሆኑንም ተናግረዋል። በዚህ አሰራር መሰረትም የተወሰኑ የግል ዘርፍ ድርጅቶች ተማሪዎችን የመቀበል ፍላጎት እያሳዩ መሆኑን ጠቅሰዋል።
የእኛ ሀገር የ private sector ዘመዱን የእህቱን ልጅ ሲቀጥር ነው የሚውለው፣ በ merit በችሎታ አይደለም። ተማሪዎችም ዩኒቨርሲቲ ላይ ያለው invest አያደርግም። አሁን እኛ እንደ regulation ያወጣነው ማንኛውም ተማሪ ከመመረቁ በፊት ቢያንስ 3 ወር private sector ላይ ሄዶ መስራት አለበት። የመንግስት ሴክተር ላይ ሄዶ መስራት አለበት። እነዚህ private sector ኦች የክረምት የሚከፈላቸውን ደሞዝ መክፈል አለባቸው። ምክንያቱም እነዚህ ልጆች ወጥተው እነሱን ነው የሚጠቅሟቸው።
ስለዚህ አንዳንድ ባንኮች፣ አንዳንድ ኢንሹራንሶች እየመጡ ናቸው፣ ግን ሙሉ በሙሉ አልገባም። እዚህ ላይ እንግዲህ ከ private sector ኡ ላይ በጋራ መስራት ይኖርብናል ማለት ነው። እና ይሄ ለአዲስ አበባ ዩኒቨርሲቲ ብቻ ሳይሆን ጠቅላላ ለትምህርት ሴክተሩ ይሄ approach መከተል መቻል አለብን።